ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልን አሁን በውስጥ የደረሱንን ሰበር መረጃዎች ቀጥሎ እናጋራችኋለን። Like ና share በማድረግ መረጃዎቹ ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። የመጀመሪያው ሰበር መረጃ የሀገር መከላከያ ሰራዊት ከአማራ ክልል ኃይሎች ጋር በመሆን ከትላንት አመሻሽ ጀምሮ ባካሄደው የተቀናጀ ኦፕሬሽን ከ10 በላይ የጽንፈኛ ቡድን አመራሮች የተደመሰሱ ሲሆን እጅግ በርካታ ቁጥር ያላቸው የቡድኑ አባላት ደግሞ መማረካቸውን በውስጥ የደረሰ መረጃ ያመለክታል። በዚህም በደጋዳሞት ወረዳ ሳንቲማ የሾህ ቀበሌ በተደረገ ኦፕሬሽን አንደኛ የሞጣ መብረቅ ብርጌድ አዛዥ እንደነበረ የሚታወቀው ሻለቃ መንበሩ ጌታዬ፣ ሁለተኛ የሰሜን ሜጫ የኮሎኔል ታደሰ ሙሉነህ ብርጌድ አዛዥ መንግስቱ አማረ፣ ሶስተኛ የኮሎኔል ታደሰ ሙሉነህ ብርጌድ ምክትል ጦር አዛዥ ሀብቴ ተሾመ ጨምሮ ሌሎች የብርጌድ አዛዦችና ምክትሎቻቸው የተደመሰሱ ሲሆን በቁጥር ለመግለጽ የሚያዳግት ታጣቂ መደምሰሱንም የመረጃ ምንጫችን አረጋግጠዋል። ከባህር ዳር ጎንደር ኮማንድ ፖስት ወዳገኘነው ሌላው ሰበር መረጃ ስንሸጋገር ደግሞ በባህር ዳር ጎንደር ኮማንድ ፖስት በደቡብ ጎንደር ዞን በፋርጣ ወረዳ በዳንጎርሳ ቀበሌ በነዋሪነት በሚታወቀውና አለም ሳጋ ከተማ ላይ ሾፌር በማገትና መኪና በመዝረፍ የተሰማራው የዘራፊው ቡድን አባል የሆነው ደሞዝ አምባው እርምጃ ተወስዶበታል ሲል በስፍራው ተልዕኮ በመፈጸም ላይ የሚገኘው ክፍለ ጦር አዛዥ ተናግሯል። አዛዡ ኮሎኔል ሻምበል አስማረ እንደተናገሩት ደሞዝ አምባው ከአሁን በፊት የፋርጣ ወረዳን የመሳሪያ መጋዘን ሰብሮ መሳሪያ የዘረፈና አመራሮችን በማገት እስከ 300 ሺህ ብር የተቀበለ በዘረፋ ወንጀል ተሰማርቶ የኖረና የጽንፈኛው ኃይል አስተባባሪም ነበር ብለዋል። በሌላ በኩል ጸዳሉ ዳኛውና ጌታው ምረት የተባሉት የጽንፈኛው አባላት ካሁን በፊት ቦቲ ሾፌር አግተው 400 ሺህ ብር የተቀበሉ ጓደኛቸው ሲገደል አምልጠው የነበረ በዚህ ኦፕሬሽን በቁጥጥር ስር መዋላቸውንም የክፍለ ጦሩ አዛዥ ኮሎኔል ሻምበል አስማረ ተናግረዋል። ኮሎኔል ሻምበል አስማረ አክለውም ከጽንፈኛው ጋር በማበር የሕዝቡን ሰላም በሚነሱና ሰው በማገት ገንዘብ በሚቀበሉ የጽንፈኛው እንዲሁም የዘራፊ ቡድን ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል። ይህንንም ህብረተሰቡ እያደረገ ያለው ድጋፍና ትብብር ተጠናክሮ መቀጠል እንዳለበት ጠይቀዋል። ወደ ኦሮሚያ ክልል ምስራቅ ሸዋ ዞን መለስ ስንል ደግሞ የደረሰን ሰበር መረጃ ቀጥሎ ያለውን ይመስላል። በምስራቅ ሸዋ ዞን የሚንቀሳቀሰው አሸባሪው የሸኔ ቡድን ኮሩ በወሰደው የማያዳግም እርምጃ እየተደመሰሰ እንዲሁም እጅ እየሰጠ ስለመገኘቱ ነው መረጃው የሚያመለክተው። በተሳሳተ መንገድ የሽብር ቡድኑን በመቀላቀል ለሽብር ቡድኑ በሎጂስቲክ፣ በተተኳሽ አቅርቦት፣ በ social ሚዲያዎች አሸባሪ ክንፍ በመሆን የህዝብን ሰላም ሲያውኩ የነበሩ የሸኔ አባላት የነበሩበት ሁኔታ የተሳሳተ እንደነበር ገልጸው እጃቸውን ለሀገር መከላከያ ሰራዊት ሰጥተዋል። የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ የሽብር ቡድኑ በዞኑ ቦሰት ወረዳ፣ ሊበን ወረዳ እንዲሁም ቦራ ወረዳና ፈንታሌ ወረዳዎችን በመያዝ ህዝቡ በሰላም ወጥቶ እንዳይገባ በማድረግ በመሰረተ ልማቶች ላይ አደጋ ሲፈጥሩ እንደቆዩም ተናግረዋል። የሽብር ቡድኑ ተደጋጋሚ የመንግስትን የሰላም ጥሪ ባለመቀበል በደል ሲፈጽም የቆየ ቢሆንም የሀገር መከላከያ ሰራዊትና የክልሉ የጸጥታ ኃይል በወሰደው እርምጃ እጃቸውን መስጠታቸውን ተናግረዋል። የኮሩ ምክትል አዛዥ ለ operational ኮሎኔል ብርሃኑ አዱኛ እንዳሉት ኮሩ በተሰማራባቸው የግዳጅ ቀጠናዎች ባደረገው አብዛኛው የሽብር ቡድኑ ኃይል ሲደመሰስ፣ ቀሪው በሰላማዊ መንገድ እጁን በመስጠት ላይ ይገኛል ብለዋል። ከሽብር ቡድኑ አባላት ጋር 2 ብሬን፣ 1 ስናይፐር፣ 50 ክላሽንኮቭ መሳሪያ፣ ኋላ ቀር መሳሪያዎች፣ 29 የእጅ ቦምብ፣ የክላሽ ጥይቶች እጅግ በርካታ እንዲሁም የብሬን ጥይቶች 350 ገቢ መደረጉን ይፋ አድርገዋል። ወደ መጨረሻው ሰበር መረጃችን ስንገባ ደግሞ የሪፐብሊኩ ጥበቃ ኃይል ባደረገው ጠንካራ ዘመቻ ዘራፊውን ቡድን ከዘረፈው ንብረት ጋር በቁጥጥር ስር ማዋል ተችሏል ይለናል ከሀገር መከላከያ ሰራዊት ያገኘነው መረጃ። በአማራ ክልል ሰሜን ሸዋ ዞን በአሶናውና ወረዳ ዘንደንጉር ቀበሌ የጽንፈኛውና ዘራፊ ቡድን ከወረዳው ማህበረሰብ ግብር አምጡ እያለ በማስፈራራት የሰበሰበው እህል፣ ማዳበሪያና ለህገወጥ መንገድ የሚጠቀምበት የተለያዩ ማህተሞችን ጨምሮ መድኃኒቶች በቁጥጥር ስር መዋሉን በቀጣናው የተሰማራው የሪፐብሊኩ ጥበቃ ኃይል አስታውቋል። ኮሎኔል ግርማ ደምለው የአካባቢው ሰላም ከጊዜ ወደ ጊዜ የተሻሻለ መምጣቱንና የሽብር ቡድኑ አለ ከሚባልበት ቦታ በመንቀሳቀስ በቀጣናው የሚገኘው ሰራዊት አመርቂ ውጤት እያስመዘገበ መሆኑን ገልጸዋል። በወረዳው በተደረገው ኦፕሬሽን የጥፋት ቡድኑ የዘረፋቸውና በሰራዊቱ የተመለሱ የአፈር ማዳበሪያና ጥራጥሬ እንዲሁም ለአካባቢው አርሶ አደሮች ተዘጋጅተው የነበሩ የግብርና ግብዓቶች ለአርሶ አደሩ እንዲደርሱ መደረጉንም ጨምረው ገልጸዋል። መቶ አለቃ አብዲር ሁሴን በበኩላቸው በህብረተሰቡ ጥቆማ የወረዳውን ሰላም ሲያውክና ከአርሶ አደሩ በግዴታ ማዳበሪያ፣ ገንዘብና ሌላም በመዝረፍ ለእንግልት ሲዳርግ የቆየው ሸኔ በሰራዊቱ እርምጃ እየተወሰደበትና የዘረፈውም በቁጥጥር ስር እየዋለ እንደሚገኝ አስረድተዋል። ከሰሜን ምዕራብ እዝ ባገኘነው መረጃ ስናጠናቅቅ ጽንፈኛውንና ዘራፊውን ቡድን በመደምሰስ የተገኘውን አንጻራዊ ሰላም ማጠናከር ይገባል የሚል መረጃ እናገኛለን። በአማራ ክልል የተገኘውን አንጻራዊ ሰላም በዘላቂነት ለማስቀጠል የታድሶ ስልጠናቸውን አጠናቀው በክልሉ ዞኖች ከሚሰማሩ የአማራ ክልል የቀድሞ ልዩ ኃይል አባላትና ከአድማ ብተና ሰልጣኞች ብዙ እንደሚጠበቅ የሰሜን ምዕራብ እዝ አዛዥ ጽሕፈት ቤት ኃላፊ ኮሎኔል አሸብር አሰፋ ተናግረዋል። የታድሶ ስልጠናቸውን አጠናቀው ለተመለሱ የጸጥታ ኃይል አቀባበል በተደረገበት ወቅት እንደተናገሩት በሰሜን ምዕራብ እዝ አሁን የአማራ ክልልን የብጥብጥና የትርምስ ቀጠና ለማድረግ በሚጥረው ጽንፈኛ ኃይል ላይ እየወሰደ ባለው እርምጃ ሕዝብና መንግስትን ያኮራ ግዳጅና ተልእኮን እየፈጸመ ይገኛል ብለዋል። ኮሎኔል አሸብር ጨምረውም አሁን በክልሉ የተገኘውን አንጻራዊ ሰላም በዘላቂነት ለማስቀጠል ሰራዊታችን 24 ሰዓት ግዳጁን በላቀ ብቃት በመፈጸም ላይ ይገኛል። እናንተም ከሰራዊቱ ጎን በመሰለፍ ለሰላም መስዋዕትነት መክፈል ይጠበቅባቸዋል ሲሉ አሳስበዋል። ክቡራትና ክቡራን እስካሁን ለነበረን ቆይታ ከልባችን እያመሰገንን እነዚህ መረጃዎቻችን ለሌሎችም እንዲደርሱ like ና share ሳታደርጉ እንዳትወጡ በአክብሮት እንጠይቃለን። እንዲሁም እስካሁን subscribe ያላደረጋችሁ አዲስ ምንጭን subscribe በማድረግ እንድትወዳጁንና ፈጣን አስተማማኝና በሙያ የተመዘኑ መረጃዎችን የሚከታተሉ ቤተሰብ አባላት እንድትሆኑ በአክብሮት እንጠይቃለን። የምንጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።